ውድ የጠለስ ሚዲያ ቤተሰቦችና ታዳሚዎች ሰላም ጤና ይስጥልን። ይህ በጠለስ ሚዲያ በአሳየ ደርቤ የሚቀርበው የነሐሴ 23 ቀን 2017 ዓ.ም የዘወትር ፕሮግራማችን ነው። እናም በዛሬው ዝግጅታችን ልዩ ልዩ መረጃዎችን፣ ወቅታዊ ጉዳዮችን፣ ዕለታዊ እና የትም ያልተሰሙ መረጃዎችን ወደ እናንተ የምናደርስ ይሆናል። ስለዚህ የጠለስ ሚዲያ member ና subscriber በመሆን sticker ኦችን በማበርከት ብሎም ዝግጅታችንን like፣ share እያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ በአክብሮት ጋብዘን በቀጥታ ወደ ዕለቱ ፕሮግራም እናልፋለን። ከዛ በፊት ግን የጠለስ ሚዲያ member subscriber የሆናችሁ ወገኖች ለእናንተ ያለንን ምስጋና እየገለጽን የጠለስ ሚዲያ subscriber ቁጥር negative ውስጥ ገብቶላችኋል፣ negative ውስጥ ገብቶላችኋል። ስለዚህ ዝግጅታችንን ማየት ከመጀመራችሁ በፊት እባካችሁ subscribe በማድረግ አበረታቱን በማለት በቀጥታ ወደ ዕለቱ ፕሮግራም እናልፋለን። ወደ መጀመሪያ ርዕሳችን ስንሸጋገር ጠቅላይ ሚኒስትሩ ከሰሞኑን በአዲስ አበባ የሚገኙ አመራሮችን በዙም ስብሰባ ሰብስቦ እንደነበረ ሰምተናል። እና በዚህም ስብሰባ ላይ የክፍለ ከተማ፣ የፌዴራል የተለያዩ ከፍተኛና መካከለኛ አመራሮች የተሳተፉበት ሲሆን ጠቅላይ ሚኒስትሩ መድረኩን እንደመራው ሰምተናል። ያው በኦንላይን ማለት ነው። እና በዚህ መድረክ ላይ ብልጽግና ፍርሃቱን አሳይቷል። አመራሮቹንም በሶስት እንደከፈላቸው የደረሰ መረጃ ያመለክታል። ቀይ የተሰጣቸው አመራሮች አሉ፣ ቢጫ የተሰጣቸው አመራሮች አሉ፣ አረንጓዴ የተሰጣቸው አመራሮች አሉ። እና ብልጽግና አሁን ላይ ህዝቡን ከመፍራት ባለፈ የራሱን አመራሮች፣ የራሱን ከፍተኛና መካከለኛ አመራሮች በጥርጣሬ ማየት ጀምሯል። በዚህም መሰረት ቀይ የተሰጣቸው አመራሮች አሉ። እነዚህ ምን አይነቶቹ ናቸው የሚለው ጉዳይ ላይ የመረጃ ምንጮቻችን ያደረሰን መረጃ አንደኛ አሰላለፋቸው ሙሉ ለሙሉ ከጠላት ጋር የሆኑ፣ እኛ አመራሮች ቢሆኑም የእኛ ተሿሚዎች ቢሆኑም አሰላለፋቸው ግን ሙሉ ለሙሉ ከጠላት ጋር የሆኑ ተብለው የተፈረጁት እነሱ ቀይ ምድብ ውስጥ ተካተዋል። በሁለተኝነት ቀይ ምድብ ውስጥ የተካተቱት ከውስጡ ነው ፓርቲውን የሚገዘግዙ፣ ከውስጥ ነው አመራር ሆነው ሚኒስተር ሆነው ሚኒስተር ዴኤታ፣ ዳይሬክተር እና የመሳሰሉ ቦታዎች ላይ ተቀምጠው ከውስጡ ነው የሚገዘግዙ ተብለው የተፈረጁ ናቸው። መረጃ አሽልከው ለጠላት የሚሰጡ፣ መረጃዎችን፣ የፓርቲውን ምስጢራዊ ውይይቶችን፣ ሰነዶችን አሽልከው ለውጭ አካላት የሚሰጡ፣ በፓርቲያቸው ሙሉ በሙሉ ደስተኛ ያልሆኑ፣ even ፓርቲው የኛ ነው ብለው የማያስቡ ግን ለጥቅማቸው ሲሉ ከጎናችን የተሰለፉ፣ ከጎናችን ተሰልፈው ግን ብልጽግናን የሚታገሉ ናቸው ተብሏል። So እዚህ ምድብ ውስጥ 60%ቱ የብልጽግና አመራር ቀይ ምድብ ውስጥ ተካቷል ይላል የደረሰ መረጃ። 60%ቱ ቀይ ምድብ ውስጥ ነው ያለው። ብልጽግናን ለማፍረስ እየሰራችሁ ነው ብሏቸዋል አብይ አህመድ ኦንላይን ባካሄደው ስብሰባ። 60% የምትሆኑ የፓርቲው አመራሮች እኛ ጋር አይደላችሁም፣ ጥቅማችሁን ከኛ እያገኛችሁ ቢሆንም አጀንዳችሁን የምትቀበሉት ከሌሎች ነው በማለት ገምግሟቸዋል። በሁለተኝነት ቢጫ የተሰጣቸው እኛ ጋር ሆነው ሌሎችም ጋር የሚሰሩ፣ እኛም ጋር የሚሰሩ ሌሎችም ጋር የሚሰሩ እና አጥር ላይ የተንጠለጠሉ አመራሮች ቢጫ ተሰጥቷቸዋል። ሁለት ቦታ ላይ የቆሙ፣ በሁለት ቢላዋ የሚቆርጡ እና ከሁለት አካላት ጥቅም የሚያካብቱ ተብለው የተለዩ አሉ። Opportunist ናቸው። እነዚህ opportunist ናቸው፣ ግዴለሽ ናቸው። ቀን አይተው ወዳዘመመበት አይተው አቋማቸውን ለመቀየር የማያወላዱ ተብለው የተለዩ ናቸው። ቢጫ ምድብ ውስጥ የወደቁት ቢጫ ውስጥ 30% ተካቷል። ቀይ ውስጥ 60%፣ ቢጫ ውስጥ 30%፣ ቀሪ ስንት percent ቀረ? 10%። 10% አረንጓዴ የተሰጣቸው ናቸው። አረንጓዴ የተሰጣቸው ብልጽግና ያለ ጊዜው የተመሰረተ የቀጣዩ ትውልድ ፓርቲ መሆኑን የሚረዱ፣ ብልጽግና ያለ ጊዜው የተመሰረተ ያለ ጊዜው እውን የሆነ የቀጣዩ ትውልድ ፓርቲ መሆኑን የሚረዱ፣ ልክ እንደ ሶሻሊዝም ኮሚኒዝም ያለ ወቅቱ የተተገበረ ርዕዮት ነው እንደሚባለው ሁሉ በዛን ወቅት በነበረው ሕዝብ ንቃተ ሕሊና ተግባራዊ ሊሆን የማይገባው ርዕዮተ ዓለም ነው እንደሚባለው ሁሉ አብይ አህመድም ብልጽግና ያለ ጊዜው የተመሰረተ የቀጣዩ ትውልድ ፓርቲ መሆኑን የሚረዱ፣ ብልጽግና ያለ ጊዜው የተመሰረተ፣ ህዝቡ የዘገየ ነው፣ ገና ነው፣ ህዝቡ ገና ነው። ፓርቲው ግን ቀድሞ የሄደ ነው። ለቀጣዩ ትውልድ የሚመጥን ነው። አሁን ላለው ህዝብ የሚመጥን አለመሆኑን የተረዱ፣ ለአሁኑ ህዝብ ደግሞ ሊመጥን ያልቻለው የህዝቡ ንቃተ ህሊና ዝቅተኛ በመሆኑና የብልጽግና አስተሳሰብ እጅግ የመጠቀ በመሆኑ የተነሳ ማለት ነው። ይህን የሚረዱ ናቸው። ሁለተኛ፣ በፓርቲያቸው ሙሉ ኩራት የሚሰማቸው ናቸው ተብሏል። ሶስተኛ፣ በየትኛውም መድረክ ከፓርቲያቸው ጎን ቆመው የሚፋለሙ፣ ብልጽግና ወደ ጦርነት ሲገባ ጦር ሜዳ ሄደው ለማስተባበር የማያመነቱ፣ ብልጽግና በሳይበር የፕሮፓጋንዳ እንትን ሲያጋጥመው ያንን የሚመክቱ ተብለው የተለዩ አሉ። እነ ዳንኤል ክብረት እዚህ ውስጥ ተካተዋል። የሚገርማችሁ ነገር ከተቃዋሚ ፓርቲ አመራሮች አረንጓዴ ላይ የወደቁ አሉ። እነ በለጠ ሞላ፣ እነ ፕሮፌሰር ብርሃኑ ነጋ፣ እነ ግርማ ሰይፉ አረንጓዴ ነው የተሰጣቸው። አብዛኛው የብልጽግና አመራር ቢጫና ቀይ ላይ ሲያርፍ ፕሮፌሰር ብርሃኑ ነጋ፣ በለጠ ሞላ እና ግርማ ሰይፉ የመሳሰሉት የተቃዋሚ ፓርቲ አመራሮች ተብሎ ብልጽግና የሾማቸው ሰዎች አረንጓዴ ደረጃ ላይ ወደቁ። ዳንኤል ክብረትም በተመሳሳይ መልኩ በተለያየ መልኩ social media ላይ የሚመጣውን ነገር በመመከት አንደኛ ተብሎ ተለይቷል። ሁለተኛ በለጠ ሞላ። በለጠ ሞላ ከቀይ ባህር ጋር ተያይዞ ባራመደው አቋም አብይ አህመድ አሞካሽቶታል። ብዙ የፓርቲ አመራሮች አጀንዳ ማድረግ ሲሳናቸው እሱ ግን ከህዝቡ በተቃራኒ ተሰልፎ የአማራ ኃይሎች ከሚፈልጉት በተቃራኒ ተሰልፎ የባህር በርን ጉዳይ አጀንዳ ለማድረግ ሲሰራ ነበር ተብሏል። ሌሎቹም እንደዚሁ እና አብዛኛው የብልጽግና አመራሮች ግን ቢጫና ቀይ ላይ ወድቀዋል። አረንጓዴ ላይ የተመደቡት 10% ናቸው። ብልጽግና ሀገር እየመራ ያለሁት 10% የሚሆነውን አመራር ይዤ ነው። ከ100% መካከል 10% ይዤ 60%ቱን ከተቃዋሚ ጎን አሰልፌ 30%ቱን ደግሞ በሁለት ቢላ የሚቆርጡ አመራሮችን ከጎኔ ሸክፌ ነው እየተጓዝኩ ያለሁት በማለት አብይ አህመድ እንደገመገማቸው ተሰምቷል። ይህ ስብሰባ ተጠናክሮ ቀጥሎ ሂስና ግለሂስ እንደሚደረግ፣ በርካታ አመራር እንደሚራገፍም እንደዚሁ የደረሰ መረጃ ያመለክታል። አሁን አመራሮችን ማባረር ተጀምሯል። የኢቲቪ ስራ አስኪያጅ ባለፈው ተባሯል። የኢቲቪ ኢቢሲ ምክትል ስራ አስኪያጅ የነበረችውም ጋዜጠኛ ሀቢባ ፋሪስ እንግዲህ ከተሰናበተች በኋላ በተፈጸመባት ግፍ ምክንያት አገዛዙ ሊያስኖራት ስላልቻለ ከሀገር ተሰድታለች። የኢቢሲ ምክትል ስራ አስኪያጅ የነበረችው ጋዜጠኛ ሀቢባ ፋሪስ ከሀገር ለመሰደድ ተገዳለች እና አሁን ላይ አመራሮቹም ላይ ጭምር እየዘመተባቸው ነው ያለው ብልጽግና። እስካሁን ድረስ ህዝቡን ነበር ሲያሳድድ የነበረው፣ ተቃዋሚ የሚለውን፣ ጋዜጠኛ የሚለውን፣ አክቲቪስት የሚለውን እና የሰብአዊ መብት ማህበራቶችን እነሱ ላይ ነበር ሲዘምት የነበረው። አሁን የራሱን ጥላ ማያምን ሆኖላችኋል፣ ማያምን ሆኗል። አመራሩንም በዚህ ልክ ነው የፈረጀው። እንግዲህ 90% የሚሆነው እኔ ጋር እየሰራችሁ አይደለም እስከ ማለት የሚደርስ ግምገማ ነው ያካሄደው። አብይ አህመድ ብቻውን መሆኑን ተረድቷል። ብቻውን እየቆመ መሆኑን ተረድቷል። ምንም እንኳን አሁን 10%ቱን ተወሰነ አጃቢ እንዲሆን ቢያስቀረውም እኔ በትክክል የማጣራት ስራ ቢሰራ 10%ቱ ራሱ ከአብይ አህመድ ጎን ተሰልፏል ብዬ አላምንም። በጣም በእርግጠኝነት ነው የምናገረው። በጣም በእርግጠኝነት አብይ አህመድን የማይጠየፍ፣ በአብይ አህመድ አካሄድ ያልተንገሸገሸ ያልተንገፈገፈ የብልጽግና አመራር ይገኛል ተብሎ አይታሰብም በጭራሽ። እድገት የማያሳይ፣ በመሪነት ስልጣን ላይ በቆያችሁ ቁጥር እኮ እያደጋችሁ እየተለወጣችሁ ከትንንሽ minor ከሆኑ ነገሮች huge የሆኑ ነገሮችን ወደ ማሰብ ትሸጋግራላችሁ። ሁሌ በጥቃቅን ነገሮች ውስጥ ሲዳክር የሚውል መሪ አለመጠየፍ አይቻልም እና 10%ም እኔ ይገኛል ብዬ አላስብም። በተረፈ በ2018 ሶስት አይነት አካሄድ መከተል አለብን ተብሏል። ሶስት አቅጣጫ ተቀምጧል። አንደኛ፣ የአዲስ አበባ ሕዝብ ከመጠን በላይ ጠልቶናል ተብሏል። የአዲስ አበባ ሕዝብ አሰላለፉ ከኛ ጋር አይደለም። የአዲስ አበባን ሕዝብ ጥያቄም መልሰናል ብለን አናስብም። ስለዚህ የአዲስ አበባ ሕዝብ በቀጣዩ ምርጫ ልክ የባለፈው አይነት ምርጫ ይደግማል ተብሎ አይታሰብም። የምርጫ ካርድም ላያወጣ ይችላል። ምርጫ ሂደቱም ውስጥ ላይሳተፍ ይችላል። Even ምርጫው ላይ ቢሳተፍም እኛን እንደማይመርጥ እርግጥ ነው ብሏል አብይ አህመድ። ስለዚህ ያለው አማራጭ ምንድን ነው? ምርጫውን ዘንድሮ የምናካሄደው ምርጫ ያለንን power ተጠቅመን አዲስ አበባ ላይ ሰፊ ስራ መስራት አለብን ተብሏል። የዓለም አቀፍ ማህበረሰብም ሁሉም የሚመለከተው አዲስ አበባ ላይ ያለው ምርጫ ስለሆነ ክልሎች ላይ ያለውን ረግጠህ በቻልከው መጠን ኮሮጆን ገልብጠህ ፓርቲን አሸናፊ ማድረግ አለብን። በቻልከው አቅም ፍጥጥ ብለህ ፍጥጥ ብለህ ያለህን ሚኒሻ ያለህን አድማ በታኝ ተጠቅመህ ህዝብህን እየቀጠቀጥክ ቢሆን ማሸነፍ አለብህ ክልል ላይ።
አዲስ አበባ ላይ ግን በክልሎች ማድረግ የሚቻለውን እመቃና አፈና በዛ ልክ ማካሄድ ስለማንችል ከአሁኑ ከአሁኑ ህብረተሰቡን በተለያየ መልኩ ማስገበር ይገባናል የሚል አቅጣጫ ተቀምጧል። ሌላ ለእንጀራ ጉዳይ ለስራ ወደ አዲስ አበባ የሚመጡ አማራዎችን፣ especially አማራዎችን ነው የተባለው፣ ከህዳር እስከ ታህሳስ ባለው ጊዜ ውስጥ ተለቃቅመው መታሰር አለባቸው ተብሏል። ህዳር ላይ ነው የተቀመጠው አቅጣጫ። So በተለያየ case ለ6 ወር ለ7 ወር ምርጫው እስኪያልፍ ድረስ እስር ቤት እንዲቆዩ ማለት ነው። እና እንጀራ ፍለጋ ለስራ የሚመጡ አማራዎችን ከህዳር እስከ ታህሳስ ባለው ጊዜ ተለቃቅመው መታሰር አለባቸው፣ መታፈን አለባቸው የሚል መመሪያ ተላልፏል። በአዲስ አበባ ያላችሁ ወገኖቻችን ይህንን መረጃ ባትንቁት ጥሩ ነው። ከከፍተኛ አመራር የተላከ መረጃ ነው፣ እውነት ለመናገር ማለት ነው። ከከፍተኛ አመራር የተላከ፣ ስብሰባው ላይ የተሳተፈ ሰው አሳስቦት የላከው መረጃ ነው። ስለዚህ በአዲስ አበባ ያላችሁ አማራዎች ነገሮችን consider አድርጋችሁ መንቀሳቀስ አለባችሁ። የአብይ እቅድ ነው። ለቀን ስራ፣ ለተለያዩ ጉልበት ስራዎች ከአማራ ክልል የመጡ አማራዎችን ከህዳር እስከ ታህሳስ ለቃቅመን እስር ቤት ማስገባት አለብን። ከአዲስ አበባ ማስጣት አለብን። ከምርጫው ጋር ተያይዞ የመረበሽ የማወክ ስራ ይሰራሉ ተብሎ ተገምግሟል። ሌላው በሶስተኝነት የተያዘው ምንድን ነው? የፌዴራል መንግስቱ ስለ ሀገራዊ ጉዳዮች ማሰብ አይችልም ቀጣይ ዓመት ተብሏል። ማሰብ አይችልም። እያንዳንዱ የክልል አመራር፣ እያንዳንዱ የብልጽግና ቅርንጫፍ ጽህፈት ቤት የክልሉን ሰላምና ደህንነት አስጠብቆ ምርጫውን ማካሄድ መቻል አለበት። ምርጫውን ማካሄድ መቻል አለበት። የፌዴራል መንግስቱ ከዚህ በኋላ ጦር የሚያዘምትበት አግባብ የለም። አዲስ አበባ ላይ ያለውን ጥበቃ ነው የሚያጠናክረው እና ሰፊ ስራ የሚሰራው በቀጣይ ዓመት አዲስ አበባ ላይ ነው። የአዲስ አበባ መስተዳደር ልሆን ነው ብሏል አብይ አህመድ። የፌዴራል መንግስት እንዳልመስላችሁ ቀጣይ ዓመት የአዲስ አበባ መስተዳደር ነው የምሆነው። አዲስ አበባ ላይ ነው ከምርጫም ጋር ተያይዞ ስራ የምሰራው። ስለዚህ ክልሎች የራሳችሁን እያንዳንዷን እቅድ በአግባቡ መምራት አለባችሁ። ፓርቲያችሁን አሸናፊ ለማድረግ ማለት ነው። ህዝብን አሸናፊ ለማድረግ፣ ህዝብን ለመጥቀም ምናምን አይደለም። አጭበርብሮ አምታቶ በምርጫ አሸናፊ ለመሆን ነው። እና አብይ አህመድ ካሁኑ የምርጫውን ጉዳይ ትልቅ issue አድርጎ እንዳመጣው የደረሰ መረጃ ያመለክታል። ሁለተኛው ርዕሳችን አሜሪካ የሽግግር መንግስት መመስረት አለባት ብላ እንደምታምንና በዚያም ጉዳይ እየሰራች መሆኑን ለዋይት ሀውስ ቅርብ የሆኑ ወዳጆቻችን ነግረውናል። አሜሪካ የሽግግር መንግስት መመስረት አለባት ብላ እንደምታምንና በዚያም ጉዳይ እየሰራች መሆኑን ለዋይት ሀውስ ቅርብ የሆኑ ወዳጆቻችን፣ የአማራ ወዳጆቻችን ነግረውናል። ይህም ከታማኝ ምንጭ የደረሰ መረጃ ነው። እንግዲህ አሜሪካ አብይ አህመድ ላይ ያላት አቋም ይታወቃል። የሆነ ሰዓት ላይም እነ ኢንጂነር ይልቃልን እና የመሳሰሉ politician ኦችን ጠርታ ማነጋገሯ የሚዘነጋ አይደለም። ማርኮ ሩቢዮ ለአብይ አህመድ ሁለት ጊዜ ስልክ ጥሪ አድርጓል። ሁለት ጊዜም የተደወለው የስልክ ጥሪ ለአብይ ጆሮ የሚጥም ባለመሆኑ የተነሳ አብይ አህመድ ከወንድሜ ማርኮ ሩቢዮ ተደውሎልኝ ነበረ፣ በእንደዚህ በእንደዚህ አይነት ጉዳዮች ላይ አውርተናል የሚል post ሳያጋራ ቀርቷል። ወንድሜ ማክሮን፣ ወንድሜ ቢንዛይድ ሲልን አልነበረ? ከማርክ ሩቢዮ ሁለት ጊዜ በሙሉ ተደውሎለት በ State Department በኩል እንጂ በብልጽግና በኩል አንድም አንድም የተሰጠ መግለጫ የለም። የስልክ ጥሪ ስለመደረጉም መረጃ አልወጣም። ይሄ የሆነበት ምክንያት ማርኮ ሩቢዮ ደውሎ ለአብይ የነገረው ነገር ለጆሮ የማይጥም በመሆኑ የተነሳ ነው። እንኳን ለሌሎች ሊያስተላልፈው ቀርቶ እሱ ሊሰማው የማይፈልገው ጉዳይ በመሆኑ የተነሳ ነው። እና በማርክ ሩቢዮም በኩል ይሄ ጉዳይ ሲነገረው ነበር ለአብይ አህመድ፣ አልቻልክም፣ አልቻልክም፣ አልቻልክም። ስለዚህ ሌላ አማራጭ ማዘጋጀት መቻል አለብህ። በኢትዮጵያ ያለው የሰብአዊ መብት ጥሰት ከቀን ወደ ቀን እየተባባሰ ነው በሚለው ጉዳይ ላይ ነበር ያነጋገረው ይላል የመረጃ ምንጫችን። ሌላ እንግዲህ የአሜሪካ ዓመታዊ ሪፖርትም አስቡት። ከቀናት በፊት፣ ከሳምንት በፊት የወጣውን የአሜሪካ ዓመታዊ ሪፖርት አስቡት። አንድ ባንድ በሚባል መልኩ ምናልባት አማራ ክልል ላይ ከሚፈጸመው ግፍ ውጭ አብይ አህመድ የሚፈጽማትን ነገር እያንዳንዷን እየተከታተሉ እየመዘገቡ ነው። ከነ አምኒስቲ፣ ከነ Human Rights Watch እና ከመሳሰሉት ድርጅቶች የሚወጡትን፣ የኢትዮጵያ የሲቪክ ማህበራት የሚያወጡትን መግለጫዎች፣ እነ ቪኦኤ፣ DW፣ ቢቢሲ የሚዘግቧቸውን መረጃዎች በሙሉ ሸክፈው አስቀምጠዋል እና ያን ሪፖርት ስትመለከቱ አብይን እየተከታተሉት እንዳለ ትገነዘባላችሁ። ሌላ የትራምፕ ከኢትዮጵያ ይልቅ ኤርትራን የመምረጥ አካሄድም ይሄ በቅርብ ጊዜ የታየ ነው።
ትራምፕ በቅርብ ጊዜ ኤርትራን ኢሳያስን strategic አጋር ለማድረግ እሱ ጋር አንዳንድ ሂደቶች መጀመራቸው ሲገለጽ ነበረ። እስከዛሬ ድረስ እንግዲህ አሜሪካ ለኢትዮጵያ ነበር ቅድሚያ የምትሰጠው። ኢትዮጵያ ነበረች ቀጠናውን በማረጋጋት ረገድም ትልቅ ሚና የነበራት። አሁን ላይ ግን አሰላለፋቸው ተቀይሮ አብይ አህመድ ለምንም የማይጠቅም በጣም ትንሽ የሆነ ጭንቅላት ያለው መሪ መሆኑን በመረዳታቸው የተነሳ ሊያስወግዱት ከሚፈልጉት መሪ ጋር መነጋገር፣ ደብዳቤ መጻጻፍ ሁሉ የተጀመረበት አግባብ አለ። የዩኤስ ኤምባሲ መግለጫ። ከወራት በፊት የዩኤስ ኤምባሲ አዲስ አበባ ማለት ነው ተለጥፎ የነበረውን post ና እንዲቀየር የተደረገውን post የዲፕሎማቲክ ቋንቋ አይደለም የተጠቀማችሁ ተብሎ እናም ደግሞ በወንጌላዊ ቢሊ ግራሃም አማካኝነት ልጃችን ነው ተብሎ ተለምኖ ያ መግለጫ እንዲቀየር ቢደረግም፣ ነገራችን ላይ ወንጌላዊ ፍራንክሊን ቢሊ ግራሃም መስቀል አደባባይ መጥቶ የነበረው፣ ስሙን ካልተሳሳትኩኝ፣ እሱ ነው ያንን መግለጫ ያስቀየረው። እና አብይ አህመድ አምጥቶ ያንን ሰውዬ አሁን ላይም እየተጠቀመበት እንዳለ ተደጋጋሚ መረጃ ስናደርሳችሁ ነበር። So ሰውየው በአሜሪካም ተደማጭነት የነበረው ስለሆነ እና ቢያጠፋ እንኳን ቀስ አድርጋችሁ የምትመክሩት ነው እንጂ በዚህ ልክ የሚጨክኑበት አይደለም በመባሉ የተነሳ ለዘብ ባለ ቋንቋ እንዲህ መግለጫው እንዲወጣ ተደርጓል። የመጀመሪያው መግለጫ ግን ሀገርና ሕዝብ ገንዘብ በምትገዛው ዶላር የራስህን ሕዝብ እየጨፈጨፍክ ነው እና የራስህን ሕዝብ በድሮን መጨፍጨፍህን አቁም የሚል መግለጫ ነበር ወጥቶ የነበረው። ያም እንግዲህ አብይ አህመድ ላይ ያላቸውን አቋም በግልጽ የሚያሳይ ነው። ሌላ አሜሪካ የሽግግር መንግስት ለምን አሰበች በሚለው ጉዳይ ላይ የደረሰኝ መረጃ ወደ እናንተ ሳደርስ፣ አንደኛ publicly stated reasons አሉ፣ በግልጽ የሚታወቁ የመብት ተሟጋች ድርጅቶች፣ ዓለም አቀፍ ድርጅቶች ከሚያወጣቸው መረጃዎች በመነሳት ነው። ሁለተኛ strategic and national interest አላቸው። ራሳቸው የሆነ national interest አላቸው። ከዛም አንጻር አብይ አህመድን ሲያስቡት strategic አጋር መሆን የሚችል፣ national interest ኣቸውን ሊያረካ የሚችል መሪ ሆኖ አልተገኘም። ሌላው በፕሪቶሪያው ስምምነት ላይ የምስራቅ አፍሪካ ልዩ መልእክተኛ የነበረው እነ ማይክ ሀመር የሰጧቸው ምክረ ሀሳቦች ተግባራዊ አለመሆናቸው ነው የሽግግር መንግስት እንዲያስቡ ያደረጋቸው። በፕሪቶሪያው ስምምነት ላይ እነ ማይክ ሀመር የሰጧቸው ምክረ ሀሳቦች ተግባራዊ አለመሆናቸው፣ ለምሳሌ ያህል የ DDR ፕሮግራሙን ማንሳት ይቻላል። የሽግግር ፍትህ የሚባለው ሙሉ በሙሉ ተዳፍኖ የቀረበት ሁኔታ ነው ያለው። አገራዊ ምክክር በተመሳሳይ መልኩ የኢትዮጵያን ችግር ይቀርፋል ተብሎ ይታሰብ ነበር። አገራዊ ምክክሩ እንዴት እየሄደ እያለ እንኳን እነሱ ቀርቶ እኛም እናውቃለን። እንኳን እነሱ በቂ መረጃ ያላቸው ቀርቶ እኛም እናውቃለን። እና አገራዊ ምክክር ኮሚሽኑ ወደ ስራ ሳይገባ በፊት መክሸፉን አረጋግጠዋል። እና የተቀመጡ ምክረ ሀሳቦች ሙሉ ለሙሉ ተግባራዊ መሆን ባለመቻላቸው የተነሳ ነው። በነገራችን ላይ ሀገራዊ ምክክሩ ኮሚሽን አጀንዳ ሲለይ ሲሳይ አጌና ላይ ቀርቦ ሲናገር የነበረው ማለት ነው የኢትዮጵያ ስም ይቀየርልን የሚል አጀንዳ አስመዝግበዋል፣ የኦሮሞ ፖለቲከኞች ማለት ነው። እና በኢትዮጵያ ምድር ላይ አንዳንድ ጊዜ ከዚህ በፊት እንደተናገርኩት የኢትዮጵያን ችግር መፍታት የሚቻለው የኦሮሞን elite ና የኢትዮጵያን ሕዝብ ፍላጎት ማጣጣም ከተቻለ ነው። Absolutely የሌላ ሀገር እኮ interest ነው ያላቸው። የሌላ ሀገር interest፣ የእኛ ችግር ሌላ ነው፣ እነሱ ችግራቸው ስም ነው። የኢትዮጵያ ስም ይቀየርልን የሚል አጀንዳ የሚያስመዘግብ ደናቁርት elite ጋር እንዴት መግባባት እንደሚቻል አላውቅም። የሀገር ስም ይቀየርልን የሚባል፣ መንግስት ይቀየርልን፣ ኑሯችን እንደዚህ ይሆንልን፣ ችግሮቻችን ይፈቱ ከማለት ይልቅ የኢትዮጵያ ስም ይቀየርልን የሚል አጀንዳ ማስመዝገባቸው ተሰምቷል። እና እንደ አጠቃላይ የሀገራዊ ምክክሩም የኢትዮጵያን ችግር ሊፈታ እንደማይችል ስለተረዱ ነው ይላል የደረሰ መረጃ። ሁለተኛው ከ regional stability አንጻር ነው። የቀጠናውን ሰላምና መረጋጋት ከማስፈን አንጻር ኢትዮጵያ እንግዲህ anchor state የነበረችውን አገር አብይ አህመድ failed state አድርጓታል። Failed state አድርጎታል። ቀጠናውን ስታረጋጋ የነበረችውን አገር volatile entity ፈጥሮ የሽብር ማዕከል አድርጓታል። የሽብር ማዕከል አድርጓታል የሚል ምክንያትም አላቸው። ኢትዮጵያ failed state ከመሆኗ ጋር ተያይዞ የአሸባሪዎች መፈልፈያ እየሆነች ነው። የአሸባሪዎች መፈልፈያ እየሆነች ነው። አሁን አሁን ታይቶ በማይታወቅ መልኩ፣ በጭራሽ ታስቦ በማያውቅ መልኩ ኢትዮጵያውያን አይኤስአይኤስን የሚቀላቀሉ ኢትዮጵያውያን፣ አልሸባብን የሚቀላቀሉ ኢትዮጵያውያን ቁጥራቸው እየተበራከተ መጥቷል፣ እየተበራከተ መጥቷል። ስለዚህ ኢትዮጵያ እስከዛሬ ሽብርተኝነትን በመዋጋት ስትታወቅ የነበረች ሀገር አሁን ላይ ሽብርተኞችን የምትቀላቀል ሆናለች። ኢትዮጵያ ምድር ውስጥ የአልሸባብ መዋቅር፣ የአይኤስ መዋቅር ገብቶ አባላትን እየመለመለ መሆኑን አረጋግጧል። በባሌ እና በተለያዩ ቦታዎች ላይ የአልሸባብ ሴል ገብቶ በሰፊው ስራ እየሰራ መሆኑን በመረዳታቸው የተነሳ ነው ይላል። ሌላኛው እንዳልኩት የራሳቸው national interest አለ። የራሳቸውን ጥቅም በማስከበር ረገድ ከኢትዮጵያ የሚፈልጓቸው ነገሮች ይኖራሉ። ከሀገራት የሚፈልጓቸው ማዕድናትና የተለያዩ ነገሮች ይኖራሉ። አብይ አህመድ አሁን ላይ ሁሉንም የኢትዮጵያን ሀብት ወስዶ እያስረከበ ያለው ለዩናይትድ አረብ ኤምሬትስ መሆኑ ይታወቃል። እሱም እንደ hidden agenda መሆኑን እንደዚሁ መረጃዎች አመላክተዋል። ሌላ humanitarian concern አላቸው። በኢትዮጵያ ደረጃ humanitarian concern አላቸው። በመሆኑም እንደ አጠቃላይ የኢትዮጵያን stability እና security restore ለማድረግ፣ የኢትዮጵያን መረጋጋትና ሰላም ወደ ነበረበት ለመመለስ፣ ዲሞክራሲን promote ለማድረግ፣ ዲሞክራሲያዊ ስራ ለመዘርጋት፣ protecting human rights ይላል፣ የሰብአዊ መብቶችን ለማስከበር እና fulfilling international legal and treaty obligations፣ የዓለም አቀፍ ሕግጋት ተገዢ የሆነ ስርዓት ኢትዮጵያ ውስጥ ለመመስረት ግዴታ የሽግግር መንግስት አስፈላጊ ነው ተብሎ ታምኗል። በአብይ አህመድ በኢትዮጵያ እየታየ ያለውን ከፍተኛ የሆነ የሰብአዊ መብት ጥሰት መቅረፍ አይቻልም። ከትናንት ይልቅ እንደውም እየተባባሰ ነው የሚሄደው። አገዛዙም እየደከመ ነው ያለው። እንደ አጠቃላይ በህዝብ ተጠልቷል። አብይ አህመድ እና ብልጽግና በህዝብ የተጠላ፣ የተተፋ፣ በጠመንጃ ኃይል ህዝብን ለማስከበር ጥረት እያደረገ ያለ ፓርቲ ነው። ስለዚህ ያሉ ምክረ ሀሳቦችን፣ ከችግሩ መውጫ ተብሎ የተሰጡ የመፍትሄ ሀሳቦችን ሙሉ በሙሉ አጨንግፏቸዋል። በመሆኑም በእነዚህ ምክንያቶች የተነሳ አሜሪካ ወደ ስልጣን ያመጣችውን የመናፈሻ ሰራተኛ በካልቾ ጠልዛ የሽግግር መንግስት እውን ለማድረግ ወደ እንቅስቃሴ መግባቷን የደረሰ መረጃ ያመለክታል። ከነማን ጋር ነው የሚለውን ነገር የመረጃ ምንጫችን ሊነግርም አይፈልግም። ያው መገመት የሚከብድ አይደለም። አዲስ አበባ ዋሽንግተን ላይ እየተብላላ ያለውን፣ በአሜሪካ ምድር ላይ እየተብላላ ያለውን ነገር መገመት የሚከብድ አይደለም። እኔ ያንን ኃይል እንደ አማራጭ መመልከት ይከብዳል። እዛ ላይ ስር ነቀል ለውጥ የሚፈልጉ ፖለቲካ ኃይሎች መኖራቸው የሚካድ ባይሆንም እንደነ ኢንጂነር ይልቃል ልደቱም የመሳሰሉትን ለውጥ ይፈልጋሉ ብዬ አስባለሁ። ስር ነቀል ለውጥ ይመኛሉ። Personally ም ከእያንዳንዱ ኢትዮጵያዊ ባነሰ መልኩ ጥቃት የተፈጸመባቸው ናቸው። ስለዚህ የኢትዮጵያንም ችግር ሲያስቡት የሽግግር መንግስት መካሄድ እንዳለበት፣ ይህ አገዛዝ ሙሉ ለሙሉ መገርሰስ እንዳለበት የሚያምኑ አሉ። በሌላ መልኩ ደግሞ ጥቅማቸው ተጓሎባቸው ወደ ትግል የገቡ አሉ። እሱን በሁለተኛ ርዕስ የምመለከተው ይሆናል። So እንግዲህ የሽግግር መንግስት እየታሰበ ያለው ከነማን ጋር እንደሆነ ግልጽ ነው። ያ ኃይል ግን ምናልባት እንግዲህ የአሜሪካ ጫና፣ የነሱ ጫና ወደ መስመር ካላስገባቸው በስተቀር የተለያየ መስመር እና መዳረሻ ያላቸው መሆኑ እሙን ነው። ግን የተረጋገጠው መረጃ ምንድን ነው? አብይ አህመድ መወገድ አለበት የሚለው ግን የመጨረሻ አማራጭ ነው ተብሎ ወደ ተግባር መገባቱን የደረሰን መረጃ ያመለክታል። ሶስተኛው ርዕሳችን የኦሮሞ ፖለቲከኞችንና ተቃዋሚ ፖለቲከኞችን ማለት ነው እና በአብይ አህመድ መካከል ሽምግልና መጀመሩን የሚገልጽ መረጃ ደርሶናል። በኦሮሞ ፖለቲከኞች አሁን ላይ በግልጽ በግልጽ በመሰባሰብ ላይ የሚገኙ እና የአብይ አህመድን አገዛዝ ለማስወገድ፣ specially ጠቅላይ ሚኒስትሩን ለማስወገድ እና ጥገናዊ ለውጥ ለማምጣት እየተንቀሳቀሱ ያሉ የኦሮሞ ጉምቱ ፖለቲከኞችን፣ ታዋቂ ፖለቲከኞችን እነሱን አሸማግሎ ወደ መስመር ለማስገባት አብይ አህመድ ጥረት እያደረገ መሆኑን የደረሰ መረጃ ያመለክታል። ይሄ የሚገመት ነው። ከዚህ በፊትም ፕሮግራም የሰራንበት ጉዳይ ነው። አይደለም አፋን ኦሮሞ ተናጋሪ ፖለቲከኞች ጋር ይቅርና አሁን ከኤርትራና ከህወሓት ጋር ተያይዞ እንኳ ሁለቱም በአንድ ጊዜ መግጠሙ አክሳሪ ስለሆነ ነጥለን ከአንዱ ጋር fight ማድረግ አለብን እየተባለ ነው። አንዱን ፍላጎቱን መመለስ አለብን የሚል አቋም ተይዟል እና አብይ አህመድ ስልጣኑን ለማስጠበቅ ከየትኛውም ኃይል ጋር፣ የፈለገ ከሚጠላው ኃይል ጋር ቢሆን አብሮ ለመስራት የሚያመነታ መሪ አይደለም። ሌላውን ተውትና ጌታቸው ረዳ በሱ ልክ ያዋረደው፣ ያራከሰው፣ ማንነቱን ይፋ ያደረገው፣ define ያደረገው ፖለቲከኛ አልነበረም። እና አሁን ላይ እኔ social media የሚጠቀም ከሆነ የጌታቸው ረዳ ቪዲዮ በመጣ ቁጥር ጌታቸው የሚናገራቸውን ነገሮች ሲሰማ ይህን ሰውዬ አፈፍ አድርገህ እስር ቤት አስገባው አስገባው የሚል መንፈስ የሚሰማው ነው የሚመስለኝ። ያም ሆኖ ግን ጌታቸው ረዳ ጋር ሲሰራ አይተናል አብይ አህመድ። ስለዚህ እነ ጀዋር መሐመድ ጋር ያጣላቸው ጉዳይ ይታወቃል። በትናንት ፕሮግራሜ እንግዲህ እንዳቀረብኩት አብይ አህመድ በአንድ company ብቻ የዓለም 87ኛ ባለጸጋ ሆኗል። ኦቪድ በሚባለው real estate company ብቻ 18 ቢሊዮን ዶላር ካፒታል በማስመዝገብ 87ኛ ደረጃ ላይ ተቀምጧል። ሌላው የወርቅ ማዕድን ስፍራው፣ የውሃ ፋብሪካው የመሳሰለው ነገር ሳይገለጽ ማለት ነው፣ ሳይገለጽ። ስለዚህ ግማሹ እየበለጸገ ግማሹ ደግሞ በባንክ ያስቀመጠው account እየታገደበት፣ ለዛ ነው ወደ ቅዋሜ የገቡት። እነ ጀዋርም እንደዚሁ የታገደ account እንዳላቸው ይታወቃል። ሌሎቹም እርምጃ ተወስዶባቸዋል። እንኳን ተጠቃሚ ሊሆኑ ቀርቶ አብይ አህመድ ሊያሳድዳቸው ሊያፍናቸው ሞክሯል። ኬንያ ድረስ አዝምቶባቸው ነበረ። እነ ጀዋር መሐመድን control ለማድረግ ኬንያ ድረስ ገብቶ አንገታቸውን ጠምዝዞ ይዞ ለመውጣት ሁሉ ጥረት አድርጎ ነበር። መጽሐፍ ምረቃም ጠርተው በነበረ ሰዓት ላይ ጅሬዎቹን አሰማርቶ የመጽሐፍ ምረቃው እንዳይካሄድ ማድረጉ የሚዘነጋ አይደለም። So አሁን ላይ ግን በውጭ ሀገር እያደረጉት ያለው እንቅስቃሴ የዘመናት የዓመታት ህልሙን የሚያከሽፍ መሆኑ እርግጥ ነው። አብይ አህመድ ኦሮሞ ጉያ ውስጥ ነበር ለመደበቅ እየሞከረ ያለው። ኩሬ ነገኛ፣ ሄርጳ እና አባቶርቤ ምናምን የመሳሰሉ አደረጃጀቶችን አዘጋጅቶ መጨረሻ ላይ የኦሮሞን ህዝብ መጠቀም፣ መከላከያን ተጠቅሞ፣ Republic Guard ን ተጠቅሞ፣ አድማ በታኝ፣ ሚኒሻ፣ ፌዴራል ፖሊስ የሚባለውን ተጠቅሞ ከዛ በላይ የሆነ ኃይል ከመጣበት የኦሮሞን ህዝብ ክንድ ለመጠቀም እና የኦሮሞን ህዝብ በታሪክ የሚያስጠይቅ የጥፋት መስመር ውስጥ አስገብቶ ራሱን ለማትረፍ ያ ነበር የመጨረሻ ፕላናቸው ማለት ነው። ከዛ ታላቁ ኦሮሚያ የሚል ካርድ ስበው ኦሮሞ ሆይ ከተማህን የተቆጣጠረን ነፍጠኛ ጠራርገህ አስወጣ የሚል ትእዛዝ አስተላልፈው ከአዲስ አበባ አስጥተው ዘግተው ከዛ ታላቁ ኦሮሚያን ላስተዳድር ነበር እቅዱ። የነ ጀዋር አካሄድ ታዲያ ያንን ህልሙን የሚያከሽፍ ነው። የነ ፕሮፌሰር ሕዝቅኤል ጋቢሳ፣ በነገራችን ላይ ከሁሉም በተሻለ መልኩ የተሻለ እምነት ያለኝ ለፕሮፌሰር ሕዝቅኤል ጋቢሳና ለነ ሄኖክ ጋቢሳ ነው። እነሱ ከመጀመሪያው ጀምሮ ሲያራምዱት የነበረው አቋም ግልጽ ነው። በተለይ ደግሞ የወለጋ ኦሮሞዎች፣ የወለጋ politicians ተገፍተዋል እና ማንኛውም ህዝብ ህዝባቸው ተገፍቷል። ስለዚህ ለአብይ አህመድ አገዛዝ ያላቸው ተቃውሞ ስር የሰደደና መሰረታዊ ነው ብዬ አስባለሁኝ። ሌሎቹ ግን ጥቅማቸው ተነክቶባቸው ወደ ተቃውሞ የገባ በመሆናቸው የተነሳ ጥቅማቸው በተከበረ ማግስት አብይ አህመድ ጋር ሊሰሩ ይችላሉ። ለዛም ነው እዚህ ኃይል ጋር እምነት የለኝም የምላችሁ። ያን ሲያደርጉ ደግሞ የተጀመረውን ነገር ጭንግፍግፍ አድርገውት አክሽፈውት አክሽፈውት መንገድ ላይ እንደሚያስቀሩት ጥርጥር የለውም። እነ ጸጋዬ አራርሳ ያላቸው አቋም ይታወቃል እኮ። የእነ ጸጋዬ አራርሳ አቋም እኔ ከሱ በላይ አማራን የሚጠላ የኦሮሞ elite አለ ብዬ አላስብም ከጸጋዬ አራርሳ በላይ። ስለዚህ እነ ጸጋዬ አራርሳ በዛም በዚህም ብለው እነሱ የማይገቡበት ከሆነ አራት ኪሎን፣ ሌላ ኃይል የሚገባበት ከሆነ መልሰው የገነቡትን ሁሉ ደረማምሰው እንደሚያፈርሱት ጥርጥር የለውም። ስለዚህ አብይ አህመድ ግን እነዚህ ፖለቲከኞች ጋር ለመደራደር ጥረት እያደረገ ነው። እነ ዶክተር ዲማ ነጋዎ፣ ሌንጮ ለታ፣ ዳውድ ኢብሳ እና አባገዳዎች እነዚሁን ቄስ ገመችስ ምናምን በሚባሉ እነሱን ሽማግሌዎች በመላክ የተጓደለባችሁ ነገር ምንድን ነው? ምንድን ነው የምትፈልጉት? መሬት ነው የምትፈልጉት? የምትፈልጉትን ነገር ጠይቁን። ያው አብይ አህመድ የትኛውም ፖለቲከኛ ወደ ቅዋሜ፣ ወደ መረረ ቅዋሜ ሲገባ ግላዊ ጉዳይ ስለተነካበት ነው እንጂ ሀገር ጉዳይ ስላሳሰበው ነው፣ የህዝብ ጉዳይ ስላሳሰበው ነው የሚል አስተሳሰብ የለውም። እሱ ለራሱ የሚኖር በመሆኑ የተነሳ ሁሉም ሰው የራሱ ጥቅም ሲነካበት ወደ ቅዋሜ የሚገባ፣ ጥቅሙ ሲከበርለት ደግሞ መልሶ መልሶ ትናንት የተፋውን ትፋት የሚልስ ነው ብሎ ያስባል። ባለፈውም የሆነ ፖድካስት ላይ ቀርቦ በነበረበት ሰዓት ላይ እንደዚህ እያለ ሲናገር ነበር።
በጣም በሚያስደነግጥ ሁኔታ ዛሬ እዚኛው ጫፍ ላይ ያየኸው ግለሰብ ነገ እዚኛው ጫፍ ላይ ታየዋለህ። ምንም መርህ የለም፣ principle የለም፣ እምነት የለም፣ ከውስጥ የሚመነጭ ማንነት የለም። የተገኘው መድረክ ውስጥ ዘሎ መግባትና ያን መምሰል ብቻ የሆነላቸው ግለሰቦችና ቡድኖች ታያለህ። ይህ የሚያመላክተው ጥርት ያለ ዓላማ የላቸውም፣ ጥርት ያለ ሀሳብ የላቸውም። ነገር ግን እዚህም እዚያም መቆም ችግር የለውም ለነሱ። ይሄ ውል አልባ ነው። ውል ያለው ሰው consistent መሆን አለበት በሀሳቦቹ ላይ።
ያው አብይ አህመድ ይሄን ንግግር የተናገረው እንደነ ጌታቸው ረዳ ላሉ ፖለቲከኞች ነው። እና ትናንትና ተቃዋሚ መስለው ብዙ ሲፍጨረጨሩ ከቆዩ በኋላ የሆነ ሰዓት ላይ ደግሞ የሚፈልጉት ነገር ሲሟላላቸው አቋማቸውን ቀይረው የትኛውም ኃይል ጋር ከመሰለፍ የማያመነቱ እያለ ሲያጠለሻቸው ነበር። ለሌሎችም ያለው አመለካከት እንደዚህ ነው። ሳር ካሳየው የትኛውም ፖለቲከኛ በሬ ነው ብሎ ያስባል። So እርካብና መንበር በሚል መጽሐፉ እንደጻፈው ሳሩን እያሳየ ከዛ ገደሉ አፋፍ ላይ ስትደርስ በሬ ሆይ ሳሩን እንጂ ገደሉን መች አየህ ብለህ ገፍትረህ ጣላቸው ነው የአብይ አስተሳሰብ። ስለዚህ እነ ጀዋር መሐመድ የታገደው አካውንታቸው ተለቆ ገንዘባቸውን እንዲያገኙ፣ የሚፈልጉትን የመሬት ማባበያ በአዲስ አበባ ማለት ነው፣ የሚፈልጉትን ሲፈልግ ክፍለ ከተማ ይሰጣቸዋል። አብይ ስልጣኑን ማስከበር እስከቻለ ድረስ ወረዳ ይሰጣቸዋል፣ ቀበሌ ይሰጣቸዋል። ሙሉ ቀበሌው ማለት ነው አፍርሶ ሊያስረክባቸው ይችላል። አንዱን ሰፈር አፍርሰህ ስጠን ብለው የኦሮሞ ፖለቲከኞች ቢጠይቁ አፍርሶ ሊሰጣቸው ይችላል። ስልጣኑን ለማስከበር አብይ አህመድ አይደለም ሰፈር አፍርሶ እንትን ማለት አገር ያፈርሳል። ጌታ ይዋ አገር ያፈርሳል። የ120 ሚሊዮን ህዝብ ነፍስ ይጨርሳል። ይህን ከማድረግ የሚያመነታ መሪ አይደለም። የፈለገ ርቀት ከመጓዝ ወደኋላ አይልም። ስለዚህ ሽምግልና መጀመሩን የደረሰ መረጃ ያመለክታል። ግን በፖለቲከኞቹ በኩል እስካሁን ድረስ መልካም ምላሽ እንዳልተሰጠ የአብይን አካሄድ ጠንቅቀው የሚረዱ በመሆናቸው የተነሳ ነገ ማኑ አስነክቶ ደግሞ ከመስመር ካስወጣቸው በኋላ እንደሚበላቸው ጠንቅቀው ይረዳሉ፣ እንደሚያከሽፋቸው ያውቃሉ። ስለዚህ እስካሁን ድረስ በሽማግሌዎች በኩል ለቀረበው ጥያቄ አብይ አህመድ የሚፈልገውን መልስ አለመስጠታቸውን እንደዚሁ ሰምተናል። ዋናው ነገር ግን መታወቅ ያለበት ነገር እዛ ጋር ተቧድናችሁ ሌሎች አገር ወዳድ ነን የምትሉ ወገኖች ይህን ታሳቢ አድርጋችሁ መንቀሳቀስ ያስፈልጋል። ጥቅሙ የተነካበት ቀን ወደ ቅዋሜ የገባ ፖለቲከኛ ጥቅሙ የተከበረለት ቀን፣ የሚፈልገው ነገር የተመለሰለት ቀን እናንተንም ሽጧችሁ እንደሚሄድ ማወቅ ያስፈልጋል። ቀጣዩ ርዕሳችን የብልጽግና የደሞዝ ጭማሪን ይመለከታል። እንግዲህ ብልጽግና ደሞዝ ጭማሪ አድርጌያለሁኝ። ያም ተግባራዊ የሚሆነው ከጥቅምት ጊዜ አንስቶ ነው፣ ከመስከረም ጀምሮ ነው ጭማሪው፣ ግን የሚከፈለው ደግሞ ጥቅምት ላይ ነው በማለት ባለፈው ህዝቡን surprise ለማድረግ ሞክሮ ነበር መንግስት ሰራተኛውን። ይሁንና ስንዴ የሚደርስ ለፍልሰታ እኔም መሞት ዛሬ ማታ እንደተባለው ሆኗል። ደሞዝ የሚደርስ ለጥቅምት ነው። የኑሮ ውድነቱ ግን ከአሁኑ ከአሁኑ ጣሪያ ነክቷል። በጣም አስቂኙ ነገር ታዲያ ብልጽግና የመብራት፣ የውሃ፣ የቴሌ፣ የኮሪደር፣ የሚሊሻ እና የተለያዩ አገልግሎቶች ጭማሪ እያደረገ መሆኑ ነው። በአንድ እጁ ሰጠው ጥቅምት ጀምሮ ልሰጣችሁ ነው ያለው የብልጽግናው አገዛዝ አሁኑ ጀምሮ ህዝቡን መበዝበዙን አጠናክሮ ቀጥሏል። ያው እንደምታወጥ ነው። ንግድ ባንክ ለምሳሌ አገልግሎት ጭማሪ ማድረጉን ገልጿል። በተመሳሳይ መልኩ የመብራት፣ የውሃ፣ የቴሌ፣ የኮሪደር ልማት ትናንትና በባህር ዳር ለኮሪደር ልማት 2000 ብር ያልከፈሉ ዜጎችን የውሃ ቆጣሪያቸውን ሲቆርጡ ነው የዋሉት። 2000 ብር የኮሪደር ልማት ያልከፈሉ ድሃዎች የውሃ ቆጣሪያቸው ሲቆረጥ ነበር። የሚሊሻ ክፍያ የሚባሉ ሁሉ ተጀምሮላችኋል። ሸገር ላይ እና አማራ ክልል ላይ ያለ ብዝበዛም አለው ጉድ ነው። ሸገር ላይ የሚኖር አማራ እንደ ጉድ ነው የሚበዘበዘው። በየቀኑ ነው እነ ሽመልስ አብዲሳ የሆነ ምክንያት እየፈጠሩ ህዝቡን ለማደሄት ጥረት እያደረጉ ያሉት። እና አብይ አህመድ ደሞዝ ጨመርኩ ካለ በኋላ በጎን የመብራት፣ የውሃ፣ የቴሌ፣ የኮሪደር፣ የሚሊሻ አገልግሎት ክፍያ እየጨመረ ታሪፍ እየጨመረ ህዝቡን ይበዘብዛል። በሌላ መልኩ ግን የሚያስገርመው እሱ መበዝበዙ አይደለም፣ ነጋዴዎችን ደግሞ ምንም ዋጋ መጨመር አይችሉም እያለ ልቆጣጠር ማለቱ ነው። ምን ያህል እንከፍ የሆነ አገዛዝ መንገሱን የምትረዱት እሱ ከወቅቱ ጋር የሚመጥን ክፍያ እያለ እየጨመረ ነጋዴውን ግን ምንም አትጨምርምና እቆጣጠርሃለሁ ማለቱ ነው። እንደምታው ቤት ኪራይ ዋጋ ጭማሪ ተደርጓል የሚል ማለት ነው። ከሐዋሳ የተላከ ነው እና በተለያየ መልኩ ህዝቡ እየተበዘበዘ ነው። ለመንግስት ሰራተኛው ተደረገ በተባለ ጭማሬ ኢትዮጵያውያን ኑሮ እንደገና ጣሪያ ነክቶባቸዋል። የሆነን አካል ጥያቄ መለስኩ ብሎ መንግስት ሰራተኛውን ለመሸንገል ሲሞክር አብይ አህመድ ያላሰበውን አመፅ የሚያቀጣጥል የኑሮ ውድነት በአዲስ አበባም በመላው ኢትዮጵያም እየተከሰተ ነው ይላል እየደረሰን መረጃ። ነጋዴውም ከመጠን በላይ ተማሯል። ነጋዴው ራሱ ተማሯል። እንግዲህ አንድ ነጋዴ እኮ በፊት የነበረውን ሁኔታ ስታስቡ ትርፋማ መሆን እስከቻለ ድረስ፣ ምርት እስካለ ድረስ ሁሌ competition አለ አይደለም? ምርቱን አምጥቶ ማከፋፈል የሚችል እስከሆነ ድረስ፣ ችግር እስከሌለ ድረስ እዛ ጋር 2 ብር የሚሸጥ እቃ ቢኖር እንኳ በ1 ብር ሽጦ የሚያዋጣው ከሆነ 1 ብር ሽጦ እንደገና እያመጣ ከማከፋፈል አይመለስም ነጋዴ ትንሽ ትርፍ ካገኘ እና ያንን ሽጦ ምርቱን መተካት ከቻለ ያን ያህል በአንድ ጊዜ ልክበር የሚል አመለካከት ሊፈጠር አይችልም። ኢኮኖሚው ግን ሲበላሽ እንደዛ ነው። ምርቱን ለማግኘትም ብዙ ጊዜ ስለሚፈጅብህ፣ የውጭ ምንዛሬ ለማግኘት ብዙ ጊዜ ስለሚፈጅብህ እነሱም ምርታቸው ላይ ዋጋ እየጨመሩ መሸጣቸው አይቀሬ ነው። የሚገርማችሁ ነገር የኬንያ ሽልንግ እንኳን አሁን ከኢትዮጵያ ብር ጋር ሲወዳደር በጭራሽ ጎን በጎን የማይቀመጥ ሆኗል። ከአንድ ዓመት በፊት በእኩል ምንዛሬ ሲመነዘር የነበረው የኬንያ ሽልንግና የኢትዮጵያ ብር አሁን በእጥፍ በእጥፍ በልጦናል፣ በእጥፍ በልጦናል። የኛው ተንኮታኩቷል። እጃቸው ላይ ይዘውት አሁን በፊት ይገበያዩ ነበር border ላይ ማለት ነው። በኢትዮጵያ ብር ምንም ነገር አንሸጥም ማለት ተጀምሯል ኬንያ ላይ። በፊት border ላይ በኢትዮጵያ ብርም ሽያጭ ይከናወን ነበር። አሁን አይሸጡም። እጃችን ላይ ይዘነው እያለ ሙክክ ብሎ እንደገና እየተንኮታኮተብን እየከሰርን ነው በማለት በኢትዮጵያ ብር መሸጥ ማቆማቸውን የደረሰ መረጃ ያመለክታል። ነጋዴውም ተማሯል። አግባብነት የሌለው ቁጥጥር፣ እሱ የተለያዩ የአገልግሎት ክፍያዎችን እየጨመረ ግብሩን አውጥቶ እየጫነ፣ እነሱም ግን ዋጋ አትጨምሩም፣ ዋጋ አትጨምሩም፣ የእናንተ ዋና ስራ ለራሳችሁ ትርፍ ማካበት ሳይሆን የኔም ፖለቲካዊ ትርፋማነት እንዳገኝ ማድረግ ነው በማለት ጫና እያደረገባቸው ይገኛል። በዚህም የተነሳ ነጋዴውም ወደ አመፅ ሊገባ ይችላል። እንግዲህ ከዚህ በፊት ትናንት ፕሮግራሜ ላይ እንደሰራሁት ከአዲስ አበባ ጎጃም መስመር አሁን የአውቶቡስ ሹፌሮች አንሄድም ብለዋል፣ አንሄድም ብለዋል። መንግስት እያሳገተን እያስገደለን ልንቀጥል አንችልም። ከፈለክ እዚህ ግደለን፣ አሊ ዶሮ ላይ ከምገለን ላምበረት ላይ ግደለን በማለት አምፀዋል። የኢትዮጵያ አሽከርካሪዎች አሊ ዶሮ ላይ ጓጽዮን ላይ እየጠበቅ በታጣቂ ከምታስገድለን እዚሁ ከተማችን ላይ ግደለን ግደለን እንጂ በጎጃምና በጎንደር መስመር አንሄድም አንሄድም። በግልጽ መናገር ስትችል የኦሮሚያ ምድር ረግጣችሁ በእኔ መንገድ ላይ ከአማራውን ወደ አዲስ አበባ፣ አዲስ አበባውን ወደ አማራ መውሰድ አትችሉም ብለህ በግልጽ መናገር ስትችል መንገድ ላይ ታጣቂ እያሰማራህ የምጨፈጭፈን አረሞች አይደለንም በማለት እንዳመጹት ሁሉ አሁን ላይ ነጋዴውም ህዝቡም በዚህ የኑሮ ውድነት ወደ አመፅ ለመግባት አንድ ሐሙስ ቀርቶታል እና በዚህም የተነሳ አብይ አህመድ በየ2 ሜትሩ በአዲስ አበባ ፖሊስ መድቦ ህዝቡን መደብደቡን አጠናክሮ ቀጥሏል። በየ2 ሜትሩ ፖሊስ መድቦ ህዝቡን ማሰቃየቱን አጠናክሮ ቀጥሏል። ያው እንደምታዩት ነው፣ እንደምታዩት ነው። ደንብ አስከባሪ የሚባሉት አንድ ወጣትን እንዴት እንደሚያደርጉት ተመልከቱ። ሲመቱት የሚያሳየውን ቆርጬዋለሁ። ሙዙ ላይ ይኸው በእግራቸው እያቦኩ እየረገጡ የሚሰሩትን ተመልከቱ፣ ተመልከቱ የአብይ ደንብ አስከባሪዎች። በሌላ መልኩ ደግሞ ዛሬም የተለቀቀ አንድ ቪዲዮ አለ። ሴትን ልጅ ፀጉሯን ይዞ አስፓልት ለአስፓልት እየገተቱ የሚወስዱ ፖሊሶች፣ ዛሬ ደግሞ ሌላ ቪዲዮ ተለቋል። ይሄ ሁሉ ከተስፋ ቆራጭነት የሚመጣ ነው። ይህን ህዝብ በሉት የመገላመጥ የአመፅ አዝማሚያ የሚያሳይን ሰባብሩት ሰባብሩት ተብሎ አቅጣጫ ስለተሰጠ እንጂ በጠራራ ፀሐይ በዚህ ልክ የራሳቸውን ህዝብ የሚቀጠቅጡ፣ በሀገር ውስጥ የሚኖርን ኢትዮጵያ የሚቀጠቅጡ ፖሊሶችና ደንብ አስከባሪዎች አናይም ነበር። የአቅጣጫ በመሰጠቱ የተነሳ ነው። የፖሊስ ቁጥርን ማጠናከር የአመፅ ጊዜ እየመጣ መሆኑን ተረድቶ የደሞዝ ጭማሪ የሚያደርግ የበለጠ አመፅ ይዞ እየመጣ መሆኑን፣ የበለጠ የኑሮ ውድነት ይዞ እየመጣ መሆኑን፣ ውጭ ኃይሎችም ጭምር እሱን ለማስወገድ የሽግግር መንግስት ምስረታውን ለማድረግ እየሰሩ መሆናቸውን የተረዳው አብይ አህመድ በጸጥታ ኃይል ራሱን እድሜውን ለማራዘም ጥረት በማድረግ ላይ ይገኛል። ሌላኛው አጭር መረጃ ከወሎ የደረሰን ነው። ወሎ ላይ ኦህዴድና ብአዴን ያሰናዱትን ድራማ የሚመለከት ነው። እንግዲህ ፋኖ እጁን ሰጠን ለማለት፣ ደቡብ ወሎ ላይ ማለት ነው። ፋኖዎች እጃቸውን ሰጡን ለማለት በኮምቦልቻ ወሎ ዩኒቨርሲቲ ኮምቦልቻ ካምፓስ ማለት ነው፣ በምታዩት መልኩ የመከላከያን ሁለት ዲሽቃና ክላሽ ተበትረው እሱን ከደረደሩ በኋላ አርሶ አደሮችን አሰልፈው ፎቶ ለማንሳት ጥረት ሲያደርጉ፣ ቪዲዮ ለመቅረጽ ድራማ ለመስራት ጥረት ሲያደርጉ ብዙ አካባቢ የነበረ የኛው ሰው ቪዲዮውን record አድርጎ ልኮልናል። ይህን ቪዲዮ ያደረሰኝ እስማኤል ነው። እስማኤልን ላመሰግነው እወዳለሁኝ። ጠዋትም ፌስቡክ ላይ አጋርቸው ነበር። ወሎ ላይ ያለውን ኃይል ታግሎ ትጥቅ ማስፈታት ሲያቅተው ፋኖን በፕሮፓጋንዳ የበላይነት ለመውሰድ አርሶ አደሮችን ለስብሰባ ትፈለጋላችሁ ብሎ ከጠራ በኋላ ወሎ ዩኒቨርሲቲ በወሎ አበል ማለት ነው የመከላከያን ክላሽና ድሽቃ ከምሮ አርሶ አደሮቹን ፎቶ ሊያነሳ ነው እቅዱ። ፎቶ ሊያነሳ ቪዲዮ ሊቀርጽ ነው እቅዱ። ድራማ ሊያሰናዳ ነበር። So ያንን ለማድረግ ሲያስብ የእኛ ሰዎች ፎቶ አንስተው አጋርቸው ነበረ። ይሄ ሁሉ ድራማ ያስፈለገው ግን በተግባር የሚፈልገውን አብይ አህመድ ማሳካት ባለመቻሉ የተነሳ፣ የሚዲያን ብልጫ ተወስዶብኛል ብሎ በማመኑ የተነሳ እንደገና የሚዲያ ብልጫ ለመውሰድ፣ የፕሮፓጋንዳ ብልጫ ለመውሰድ ጥረት እያደረገ መሆኑ ነው። ይሄ ጉዳይ ፍሬ ያፈራል ተብሎ አይታሰብም። በቀጣይ መከላከያ ገጽ ላይ እና የመንግስት ሚዲያዎች እና ሚኮ ሲዘግቡት ታያላችሁ።
ምናልባት እኛ ስለወጣ ነው እና ስለከሸፈ ካልተውት በስተቀር ቪዲዮ ተቀርጾ ድራማው ተሰናድቶ ለሚዲያዎች መላኩን እንደዚሁ መረጃዎች አመላክተዋል። ይህ ሁኔታ ሊመጣ የቻለው ግን ከተስፋ ቆራጭነት ነው። በተጨባጭ አማራን ፋኖ ትግል ማስፈታት አለመቻሉ ነው። በተለይ ደግሞ ከሁሉም በላይ ወሎና ጎጃም ቀጠና ላይ አልተሳካለትም። ስለዚህ በቪዲዮው ላይ እንደምታዩት ዛሬ ድራማ ሲሰራ ነበረ። በተረፈ እንደዚህ አይነት ድራማዎችን በመስራት የፕሮፓጋንዳ ብልጫውን ሊይዝ አይችልም። የፕሮፓጋንዳ ብልጫ እንዲኖረው የምናደርገው እኛ ብቻ ነን፣ እኔና እናንተ ናችሁ። በተለይ ደግሞ ወንድሞቻችን አሁን ላይ የሳይበር ወንድሞቻችን፣ ሳይበር ላይ ያላችሁ ቡድኖች፣ ግለሰቦች የምትሰሩት እያንዳንዱ ነገር ለብልጽግና የሚጠቅም እንዳይሆን መጠንቀቅ አለባችሁ። ልትገስጹ ትችላላችሁ። በአንዳንድ ጉዳይ ላይ አሁን ያለው ሁኔታ ከታችም የመጣ ስለሆነ ክፍፍሉ መቦጣቦጡ እሱ እስካለ ድረስ ሙሉ ለሙሉ ከዛ መስጣት ላትችሉ ትችላላችሁ። ግን ብልጽግናን ትርፋማ በሚያደርግ መልኩ በምንም ተአምር ቢሆን መንቀሳቀስ የለባችሁ። እናንተ ለጊዜው እንደ ባላንጣ የምትቆጥሩት እነዚህ ወንድሞቻችን ነገ መስራታቸው አይቀርም። ነገ አብረው መሰለፋቸው አይቀርም። ዛሬ በትንሽ ነገር ሲነታረኩ ቢታይም ነገ አብሮ መስራታቸው አይቀርም። አማራጭም የላቸውም። አማራጭ የላቸውም። የሽግግር መንግስት አሁን ላይ በአሜሪካ እየተመራ መሆኑን እየነገርን ነው። እየነገርን እዛ ውስጥ ያንተ ሚና ምንድን ነው? ኢምንት ነው። ምንም ነው። ምንም ነው። እዛ መንደር ላይ ተቧርነህ ስትጠዛጠዝ ሌላ ኃይል 4 ኪሎ ሊገባልህ እየተደራጀ ነው ወንድም አለ። የፈለገ ጉልበት ቢኖርህ ደግሞ ውጫዊ ኃይሎች እነሱ ያልፈለጉት ኃይል ስልጣን ላይ ይመጣል ብለህ እንዳታስብ። አብይ አህመድን ትናንትና ሰው መስሏቸው ስልጣን ላይ አምጥተው ያስቀመጡት ውጫዊ ኃይሎች ናቸው። ህወሓትን ከ4 ኪሎ ነቅለው ያባረሩት ቄሮና ፋኖ ከመሰለ ተሳስተሃል። አይደለም፣ የእነሱ ትዕዛዝ ነው ያንን ማድረግ የቻለው። ወደ ፕሪቶሪያ ህወሓትና አገዛዙ እንዲሄዱ ያደረጉት የእነሱ ትዕዛዝ ነው። ጦርነቱ የቆመው እነሱ ይቁም ያሉ ቀን ነው። ህወሓት እስከ ደብረ ብርሃን መምጣት የቻለው፣ እስከ ጣርማበር መምጣት የቻለው በእነሱ ይሁንታ ነው። የተመለሰውም የእነሱ ተቃውሞ ነው እንዲመለስ ያደረገውም። ይሄን መረዳት ያስፈልጋል። ሚናቸው ቀላል አይደለም። የአንተ ክላሽ ከእነሱ ውሳኔ ጋር ስትወዳደር ኢምንት ናት፣ ኢምንት ናት። ስለዚህ ብቁ ኃይል ሆነህ መገኘት አለብህ። ይበቃል፣ ይበቃል። ይህን ያህል ከተካሰሳችሁ ከተካሰስን ይበቃል እና ወደ አንድነት እንዲመጣ አድርጉት። Social media ላይ አሁን እኔ የምናገር እኔ ላይ ራሱ ዘመቻ ስለሚከፈትብኝ አልሄድበትም። ግን በጣም በሚያሳፍር ሁኔታ አንድ አመራር የተናገረውን ነገር መሰረት በማድረግ በሁለት ቀጠናዎች መካከል ግጭቱን ህዝባዊ ለማድረግ፣ ቀጠናዊ ለማድረግ ሰፊ ስራ እየተሰራ ነው ቲክቶክ ላይ። ይህን የምታደርጉ ወገኖች ብልጽግናን ትርፋማ እያደረጋችሁ መሆኑን መገንዘብ አለባችሁ። Please ውድ የጠለስ ሚዲያ ቤተሰቦች subscribe አድርጉ። በጣም ነው የሚያሳዝነው። የምር ነው የምላችሁ ምን አይነት negative ውስጥ እንደገባ ማለት ነው። Subscribe የሚያደርግ ጠፍቶ ይሄ 5 ብር member ና sticker ማ እሱን እርሱት። እሱ የተዘነጋ ጉዳይ ነው። ቢመጣም ያው እዛው ተቆራርጦ የሚቀር ስለሆነ ያን ያህል አሳሳቢ አይደለም። ግን subscribe አድርጉ፣ subscribe አድርጉ። ዝግጅታችንንም like፣ share እያደረጋችሁ ለሌሎች አጋሩ በማለት አብራችሁ ስለቆያችሁ አመስግኜ ዛሬ ዝግጅቴን እቋጫለሁ። ክበሩልኝ። አመሰግናለሁ።